Good afternoon, everyone። በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን screen ኑ ላይ እንደምትመለከቱት idiom ወይም ደግሞ በአማርኛ ትርጉሙ ፈሊጣዊ አነጋገር እንመለከታለን። የዕለቱ ፈሊጣዊ አነጋገራችን go bananas የሚለው ይሆናል ማለት ነው። እስኪ ከትርጉሙ እንጀምር። Go bananas ቃል በቃል ሲተረጎም go መሄድ ማለት ሲሆን bananas ደግሞ ሙዞች ማለት ነው። ብርቱካን ብዬ ተረጉመው ነበረ እና go bananas ቃል በቃል ስንተረጉመው ሙዞች ሂዱ እንደዛ ነገር ትርጉም ይሰጠዋል። ነገር ግን የእንግሊዝኛ ቋንቋ ተናጋሪዎች go bananas የሚለውን ፈሊጣዊ አነጋገር የሚጠቀሙት አንደኛ ጅልን ወይም የሚጃጃልን ሰው ለመግለጽ ሲሆን፣ ሁለተኛ ደግሞ በቃ በጣም ስትበሳጩ ወይም ደግሞ በጣም ደስተኛ ስትሆኑ ብቻ የስሜት ጫፍ ላይ በምትሆኑበት ጊዜ go bananas የሚለውን ይጠቀሙታል። እኛ ደግሞ እስኪ ይህንን እንዴት በአረፍተ ነገር ውስጥ መጠቀም እንደምንችል እንመልከት። በቅድሚያ የምንመለከተው አረፍተ ነገር "She'll go bananas when she sees you" የሚለውን ይሆናል ማለት ነው። ስለዚህ በዚህ ጊዜ "She'll go bananas when she sees you" ስትሉ ስታይህማ ታብዳለች እንደማለት ነው። ይህ በደስታም ሊሆን ይችላል። ለምሳሌ "She'll go bananas when she sees you" ስታይህ በጣም ደስ ይላታል፣ ትፈነጥዛለች የሚል ትርጉም ሊኖረው ይችላል። ማየት የማትፈልገው ሰው ከሆነ ደግሞ በጣም ትናደዳለች ማለት ነው። ስለዚህ አያችሁት አይደለም? Go bananas እንደነገርኳችሁ የሚጃጃሉ ሰዎችን ለመግለጽ ወይም ደግሞ የንዴት ጥግ ላይ ስትሆኑ ወይም ደግሞ የደስታ ጫፍ ላይ በምትሆኑበት ጊዜ go bananas ልንጠቀም እንችላለን። ስለዚህ በዚህ ሰዓት she will go bananas እብድ ትላለች በደስታ ወይስ በንዴት? ያው እሱን እነሱ ናቸው የሚያውቁት። መቼ? When she sees you ስታይህ ወይም ስታይሽ በቃ ታብዳለች እና የእብደት ደስታ ወይም ንዴትም ሊሆን ይችላል ማለት ነው። ለማንኛውም she'll go bananas when she sees you። አሁን ደግሞ ሁለተኛውን አረፍተ ነገራችንን እንመልከት። "You're going to drink beer at this hour? You must be bananas" ልትሉ ትችላላችሁ ማለት ነው። Beer ያው ቢራ ተብሎ ነው የሚተረጎመው። ስለዚህ "You're going to drink beer at this hour" በምትሉበት ጊዜ በዚህ ሰዓት ቢራ ልጠጣ ነው እንዴ ወይም በዚህ ሰዓት ቢራ ልጠጪ ነው እንዴ እንደማለት ነው። ከዛ በኋላ "You must be bananas" በምትሉበት ጊዜ አንተ ሰውዬ አብደሃል ማለት ነው ወይም ቀውሰሃል ማለት ነው ብላችሁ በዚህ መልኩ "You must be bananas" ን መጠቀም ትችላላችሁ ማለት ነው። ስለዚህ ሰዎችን "You must be bananas" በምትሉበት ጊዜ አብደሃል ማለት ነው ወይም አብደሻል ማለት ነው። ወይም ደግሞ እንደ የምናወራበት ነገር ሁኔታ ምባም በጣም እየተጃጃልክ ወይም እየተጃጃልሽ ነው ለማለት ይረዳናል ማለት ነው። ስለዚህ እናንተ ለምሳሌ በዚህ ሰዓት ቢራ መጠጣታቸው ትክክል መስሎ ካልታያችሁ "You're going to drink beer at this hour? You must be bananas" በማለት በዚህ መልኩ ይህንን አረፍተ ነገር ልትጠቀሙበት ትችላላችሁ። አሁን ደግሞ የመጨረሻውን አረፍተ ነገራችንን ወደ መመልከቱ እንሂድ። እሱም screen ኑ ላይ የምንመለከተው ሲሆን "I gave her a lot of money, but I don't want her to go bananas" የሚለውን ይሆናል ማለት ነው። Money ገንዘብ ተብሎ ይተረጎማል። "I gave her a lot of money" በምትሉበት ጊዜ ደግሞ በጣም ብዙ ገንዘብ ሰጥቻታለሁኝ እያላችሁ ነው። ከዛ በኋላ ግን but ትላላችሁ፣ ነገር ግን ማለት ሲሆን "but I don't want her to go bananas" በምትሉበት ጊዜ በቃ በዛ ገንዘብ ዝም ብላ እንድትጫወትበት አልፈልግም እንደማለት ነው። ያንን ገንዘብ በአግባቡ እንድትጠቀም ነው የምትፈልጉት እንጂ ያንን ገንዘብ ይዛ ዝም ብላ እንድትበትነው የማትፈልጉ ከሆነ "I don't want her to go bananas" ን መጠቀም ትችላላችሁ ማለት ነው። ስለዚህ እስካሁን የተጠቀምናቸውን አረፍተ ነገሮች በመመልከት go bananas ን ከነትርጉሙ እንዴት መጠቀም እንደምትችሉ የተረዳችሁት ይመስለኛል። So ለጊዜው I gave her a lot of money, but I don't want her to go bananas.